መጽሐፍትን በድምፅ ኢዮብ ዮናስ።
ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። ክፍል 13 ከዕለታት ግማሽ ቀን። የዛሬ 13 ዓመት እግዚአብሔርን ለመሆን ተመኝቼ ነበር። አልተሳካልኝም። እግዚአብሔርን መሆን ስላልተሳካልኝ በቃ ለምን ሰይጣን አልሆንም የሚል ሐሳብ ወል ብሎብኝ ሰይጣን ለመሆን ሞከርኩ። እሱም ቢሆን እንዲህ እንደሚወራው ቀላል አልነበረም። ክፋት በሰይጣን እጅ ያምር፣ ሲይዙት ያደናግር። እንግዲህ ሁለቱንም ካልሆንኩ ራሴን ልሁነውና የመጣውን ልጋፈጠው ብዬ እግዚአብሔርነትንና ሰይጣንነትን ልለካ አውልቄ ያስቀመጥኩትን እኔነት ፍለጋ ዙሪያዬን ባሰስ ራሴም የለሁም። ይሄ ደግሞ ማን ነው እስክል ራሴን ፈጽሞ የማላውቀው አዲስ ፍጡር ሆኖ አገኘሁት። ይኸው 13 ዓመት። ጊዜ ፈጣን ነው። እንደ ደራሽ ጎርፍ ጠራርጎ የማይወስድብን እያግበሰበሰም አምጥቶ የማይጭንብን ጉድ የለም። የ12ኛ ክፍል የማትሪክ ውጤት የተነገረበት ሰሞን ነበር። ከብዙዎች ተመርጠን ወደ ዩኒቨርሲቲ መግቢያ ከፍተኛ ውጤት ስላመጣን በምድር ላይ መክፈት የማንችለው በር የለም የሚል የወጣትነት የዋህ ትዕቢት ወጣት ልባችንን የሞላበት ጊዜ የሰፈሩ ወጣት ሴቶች እናንተ ልጆች ያሻችሁን ጠይቁን በሚል ዞርዋራ ፈገግታ የዕድሜ እኩያ እንዳልሆንን ሁሉ ለትልቅ ሰው ከሚሰጥ አክብሮት ጋር ይሽኮረመሙልን የነበረበት ጊዜ ለእናንተ ያልሆነ ሴትነት አይነት ትምህርት ላይ ደከም ያሉ የሰፈራችን ልጆች በወላጆቻቸው እንደነሱ አትሆኑም እየተባሉ ስማችን ከኩርኩም ዝናብ በፊት እንደ መብረቅ ጆሮአቸው ላይ ይንባረቅባቸው የነበረበት ጊዜ ምን ነው እነዚህን ልጆች ከዚህ ሰፈር በነቀለልን ብለው በሆዳቸው ሳይረግሙን አልቀሩም። መማር ባይሆንላቸው መራገም አያቅታቸው። አላፊ አግዳሚው በኩራት ፈገግ ይልልን በነበረበት ጊዜ ይሄም ፈገግታ ትምህርት ሚኒስቴር ዕውቅና ሰጥቷቸው ከፈተነን ኬሚስትሪና mathematics ምናምን ሰብጀክቶች በላይ የሰፈሩ ሰው ባደራ ሰጥቶን በከፍተኛ ውጤት ላለፍነው በጎ አርአያነት ነፍሳችን ካርድ ላይ የሚያስቀምጠው A በነበረ ጊዜ ያን ጊዜ ሕይወት ያለ የሌለ እንደ በረዶ የነጣ ጥርሷን ፈገግ ብላ ታሳየን የነበረችበት የክረምት ወር ነበር። ለኔና ለጓደኛዬ መሐሪ ምን ጓደኛ ናቸው እነዚህ ወንድማማቾች እንጂ ማምላክን ይሉ ነበር የሚያውቁን ሁሉ። አልተጋነነም። አንድ ሰፈር ነው ተወልደን ያደግነው። በቤታችንና በቤታቸው መሃል ያሉት አንድ አምስት ቤቶችና የሰፈሩ ልጆች ኳስ የምንጫወትበት አቧራማ ሜዳ ብቻ ነበሩ። የመሐሪ እናት ዝንጥ ያለች የቢሮ ሰራተኛ ነበረች። ማሚ የምንላት መልከ መልካም እናት። አገር ምድሩ እትዬ ሮሚ የሚላት ዘርፋፋ ባለክሽክሽ ቀሚስ በመቀነት ሸብ አድርገው ነጠላ በሚያጣፉ እናቶች መሃል ጉልበቷ ድረስ ያጠረ ቀሚስ የምትለብስ ቀጥ ያለ አቋም ያላትና ጸጉሯን ባጭሩ የምትቆረጥ በእውቅ የተቀረጹ አምዶች በመሳሰሉ ውብ ጠይም እግሮቿ በተራመደች ቁጥር እንደ ሙዚቃ በተመጠነ ርቀት ቋ ቋ ቋ የሚል ድምፅ በሚያወጣ ባለረጅም ተረከዝ ጫማ የምትውረገረግ ዘመናዊ እናት። ባሏ የጸሐፊነት ሥራዋን እንድታቆም አድርጓት በኋላ ተወችው እንጂ በፊት በፊት መሐሪን ጠዋት እቤታችን አምጥታ ለእናቴ ትተወውና ወደ ስራዋ ትሄዳለች። ስትመለስ ትወስደዋለች። አብረን ያደግነው ነገሩ ዋጋ ተቆርጦለት የልጅ ጠባቂነት አይሁን እንጂ ለቤተሰቦቼ በሰበብ አስባቡ ገንዘብም ቁሳቁስም መደገፉ አይቀርም ነበር። ከዚያ ዕድሜያችን ጀምሮ እኔም ሆንኩ መሐሪ ሌሎች የመንደሩ ልጆች ጋር ቅርበታችን እምብዛም ነበር። ማሚ ሁለታችንንም ግራና ቀኝ ይዛን ቄስ ትምህርት ቤት ስትወስደን ትዝ ይለኛል። በሕፃንነት ዕድሜያችን 5 ዓመት ቢሆነን ነው። ያኔ መንገድ ላይ ሰላም ያሏትን ሰዎች ስም ዝርዝር ብባል አንድ በአንድ አስታውሳቸዋለሁ። በተለይ ወንዶቹ የሚያሽቆጠቁጣቸው ነገር ነበር። ታዲያ መምሬ ምስሉ ለተባሉ ፊደል አስቆጣሪ ስታስረክበን በሹክሹክታ እንዲህ ስትላቸው ሰማኋት።
የኔታ አንድ ላይ ከተቀመጡ መላም የለው፣ ነጣጥለው ያስተምሯቸው።
መሐሪ ግን እንዲህ ስትል አልሰማኋትም አለኝ። አቋቋማችን እኮ ከእኔ ይልቅ እሱ ይቀርብ ነበር። ስንት ዓመት አልፎ ካደግን በኋላ ማሚን ስንጠይቃት
ውይ በምን አስታወስከው ልጄ
ብላ በሳቅ ፍርስ አለችና
ብያችኋለሁ፣ እውነትህን ነው
ብላ አመነች። መሐሪ እየሳቀ
የሆነ ሼባ ነገር ነው፣ ነገር አይረሳም
አለ። ሁልጊዜም ዝንጉነቱን የሚያስተባብለው እኔን ነገር ከነከስኩ የማለቅ ሽማግሌ በማድረግ ነበር። ጎን ለጎን ተቀምጠን ሰዎች ለሁለታችንም ያወሩልንን አለፍ ስንል ምን አሉ ብሎ የሚጠይቅብኝ ጊዜ ብዙ ነው። ለዙሪያው ቸልተኛ ነበር። መምሬ ምስሉ የማሚን አደራ ለመጠበቅ በቁጣም በአለንጋም ሊነጣጥሉን ብለው ብለውን አልሆን ሲላቸው እኒህ ልጆች እንደ ዳዊትና የዮናታንን ጓደኝነት ነፍሳቸው አብሮ የተሰፋ ነው ከሚል ምሳሌ ጋር እንደ ፍጥርጥራቸው ብለው ተውን። ለረጅም ጊዜ ዳዊትና ዮናታን ረባሽ የቄስ ትምህርት ቤት ሕፃናት ይመስሉን ነበር። ሮሃ ናት በኋላ በመጽሐፍ ቅዱስ ውስጥ ያሉ ጓደኛሞች መሆናቸውን የነገረችን። ሰንበት ትምህርት ቤት ተማርኩ ብላ ይህንንም የነገረችን ቀን አብረን ሰምተን ዞር ስትል መሐሪ ምን አለች ብሎኛል። አድጎም አልለቀቀውም። ከዚያን ጊዜ ጀምሮ 12ኛ ክፍል እስክንደርስ እኔና መሐሪ ተነጣጥለን አናውቅም። አንድ ክፍል፣ አንድ ወንበር፣ አልፎ አልፎ ጎን ለጎን ያሉ ክፍሎች፣ ግን አንድ ትምህርት ቤት ነበር ያሳለፍነው። 10ኛ ክፍል ስንደርስ መሐሪ ሮሃ ከምትባል ልጅ ፍቅር ሲጀማምረው ነበር። ሶስተኛ ሰው አብሮን የታየው። ያኔ ታዲያ ሮሃን ወደድኩ ሲል ባይወዳት ነበር የሚገርመኝ። ሁለታችንም ብርክ ያዘን። ነገሩ ጋሼ ጋር ከደረሰ ሁለታችንም ከገጸ ምድር ያጠፉናል የሚል ፍርሃት ነበር ያራደን። ጋሼ የምንለው የመሐሪን አባት ነው፣ ጋሽ ዝናቡ።
ዶፉ ቢሉት ይሻል ነበር እኮ እንባባላለን እኔና መሐሪ ስናማው። ጋሽ ዝናቡ ሲቆጣ ቁጣው ልክ እንደ ርዕደ መሬት ከሰው አልፎ የቤቱን ዕቃዎችና የግቢውን ዛፎች የሚያንዘፈዝፍ ይመስል ነበር። ፊቱ የማይፈታ
ረዥም ቦክሰኛ የሚመስል ሰው ነበር።
ዳኛ ስለሆነ ነው መሰል ቤታቸው ፍርድ ቤት ነበር የሚመስለው። መሐሪም ማሜም ተሽቆጥቁጠው ነው የሚኖሩት። ደግነቱ ቁጣው በየ4 ዓመት አንዴ የሚከሰት የተፈጥሮ አደጋ አይነት ነበር። ያንን መሬት አንቀጥቅጥ ቁጣውን ያስነሳሉ ተብለው በቤተሰብ የታወቁና በቤተሰቡ እንደተላጠ የኤሌክትሪክ ሽቦ ላለመንካት የሚጠነቀቃቸው እንደ አስርቱ ትዕዛዝ ከቤተሰቡ አልፎ በእኔም ልብ በፍርሃት ፊደላት የተቀረጹ ምክንያቶች ቢበዙ ከሶስት አይበልጡም ነበር። የመጀመሪያው ምክንያት ዝርዝሩ አይገባኝም። እንዲሁ እቤታቸው ጎራ ባልኩበት ጊዜ ሁሉ ከለቃቀምኩት ደመነፍሳዊ መረጃ ገባኝ ያልኩት ወደ እውነት የሚጠጋ ጥርጣሬ ነው።
በማሚ በሚስቱ
እንደሚበሳጭ ይገባኝ ነበር። ነገረ ስራዋ ያበሳጨዋል። ምን ጊዜም እቤት ሲገባ በአጋጣሚ ቤት ውስጥ ከሌለች በቁጣ ይጠይቃል። የት ሄደች? መሐሪ በፍርሃት እየተንተባተበ
ማሚ የሄደችበትን ያስረዳል።
ብዙ ጊዜ ወይ የታመመ ልትጠይቅ አሊያም ለቅሶ ልትደርስ ነው የሚሆነው መልሱ። ጋሽ ዝናቡ ታዲያ
የእሷ ለቅሶ አያልቅም
ይላል። ድምፁ ውስጥ መነጫነጫ አለ። ጋሽ ዝናቡ እንዲህ ይጠይቅ እንጂ
ማሚን እቤት ሲያገኛት ደግሞ
ሰላም እንኳን ሳይላት አልፎ ነበር የሚገባው። ብዙ ጊዜ እንደ ባልና ሚስት ፈታ ብለው አይነጋገሩም። ሁለተኛው የጋሽ ዝናቡ ቁጣ መነሻ የመሐሪ ትምህርት ቤት ነው። መሐሪ በምንም ምክንያት ከትምህርቱ የሚያዘናጋ ነገር ፈጸመ አሊያም ዝቅተኛ ውጤት አመጣ ማለት በቃ ቤቱ በአንድ እግሩ ቆመ። እንዲህ በቀላሉ ቁጣ ተብሎ የሚታለፍ አይነት አልነበረም። ከዚህ ቁጣ ጋር ለመጀመሪያ ጊዜ የተዋወቅኩት እኔና መሐሪ የአምስተኛ ክፍል ተማሪዎች እያለን ነበር። እስከዚያ ጊዜ ድረስ እንኳን ከክፍል ከአጠቃላይ ትምህርት ቤቱ አንደኛ እየወጣን የምናልፍ ልጆች በዚያ ዓመት መሐሪ ከክፍሉ ተማሪዎች አራተኛ፣ እኔ አምስተኛ ደረጃ ወጥተን ወደ ስድስተኛ ክፍል ተዘዋወርን። መዘዋወር አይበለው። ለውጤታችን ማሽቆልቆል ምክንያቶቹ ሙዚቃ፣ ስነ ስዕልና እጅ ሥራ የሚባሉ ትምህርቶች ነበሩ። ለማሳበብ ሳይሆን የእውነትም እነዚህ ትምህርቶች ነበሩ የነጀሱን። ደግሞ ሶስቱንም የትምህርት አይነቶች አንወዳቸውም። በተለይ የእጅ ሥራ የሚባል የትምህርት ክፍለ ጊዜ ደመኛችን ነበር። አስተማሪዋ ወደ ክፍላችን ስትገባ አንዳች ከአንታርክቲካ ድረስ ትከሻዋ ላይ ተፈናጦ የመጣ የሚመስል ቀዝቃዛ አየር ተከትሏት ይገባና ክፍሉን ይሞላዋል። ደግሞ ለክፋቱ ከዚያ አስቂኝና ክፍሉን ሳቅ በሳቅ ከሚያደርገው የሂሳብ አስተማሪያችን ቀጥሎ ባለው ክፍለ ጊዜ ነበር የምትገባው። በሳቅ፣ በጨዋታ፣ በጥያቄና መልስ፣ በጭብጨባ ልክ እንደ ብረት ግለት ቁጥሮችን እንደ ጥይት ስንተፋ ያቺ አስተማሪ ቀሰስ እያለች ስትገባ በጋለ ብረት ላይ እንደ ተደፋ ቀዝቃዛ ውሃ ቸሰስ ያልን ይመስለኛል። የሌላውን ተማሪ እንጃ፣ እኔ ግን ብርድ ብርድ ነበር የሚለኝ። ነገረ ስራዋ ሁሉ የሚሸክክ ሴትዮ፣ በፊቷ ላይ ሳቅም ቁጣም የለም። ድምጿ ዝቅም ከፍም አይል። ራሷ ከጅብሰም ምናምን ተፈልፍላ የተሰራች እጅ ሥራ ነገር ነበር የምትመስለኝ። ገና በመጀመሪያው ቀን የእጅ ሥራ የሚባለውን ትምህርት ስንጀምር ሰላም ከሰፈነበት ክፍላችን አሰልፋ የእግር ኳስ ሜዳውን ተሻግሮ ወደሚገኘው የእጅ ሥራ ክፍል ወደሚባል ሕንጻ ወሰደችን። ከትልልቅ ጥርብ ድንጋዮች የተሰራና ግራጫ የሸክላ ጣሪያ የተደፋበት ግንብ ቤት ነው። በድንጋዮቹ መጋጠሚያ ላይ አረንጓዴ ሻጋታ እንደ አረንጓዴ ሽበት የጋገረበት፣ ጣሪያው ላይ ብዙ ሳር ያበቀለበት፣ ለሞላ የወፍ ዘር ድብርታም ዋኖሶች ብቻ የሚሰፍሩበት ዕድሜ ጠገብ ግንብ ቤት ነው። ድሮ ጣሊያን ሰዎችን እያሰረ የሚያሰቃይበት እስር ቤት ነበር ይባላል። በመስኮቱ ትክክል በዕድሜ ብዛት የዛገ የበግ ቅርጽ ያለው የብረት ጎል አለ። እስረኞችን ከዚያ ክፍል እያወጡ እዚህ ብረት ላይ በስቅላት ይቀጧቸው ነበር። ሆነ ብለው ነው በመስኮቱ ትክክል የሰሩት። እስረኞቹ ሰው ሲሰቀል በመስኮት በኩል አሻግረው እንዲመለከቱና ሞትን ፈርተው ጣሊያንን እንዲተባበሩ። ነገሩ ነበር ብቻ ሳይሆን ምስክር ያለው ታሪክም ነው። አፈሩ ይቅለላቸውና ከዓመት እስከ ዓመት የጊዮርጊስ ቤተክርስቲያን ጥበቃ ሆነው ይሰሩ የነበሩ፣ በየዓመቱ የአርበኞች ቀን ሲከበር ደረቱ ላይ ግራ ቀኝ ብዙ ሜዳሊያ የተደረደረበት የአርበኛ ካኪ ልብሳቸውን ለብሰውና ወርቃማ የዘንባባ ጥልፍ ያለበትን ባርኔጣቸውን ደፍተው አሮጌ ጦር እየሰበቁ፣ በኋለኛው ዘመን እርጅና ተጭኗቸው ተዉት እንጂ ትልቅ ጋሻም ነበራቸው። በቴሌቪዥን የሚቀርቡት ሰውዬ ታሪክ ሲናገሩ በጆሮዬ ሰምቻቸዋለሁ።
ጥልያን አርበኞቹ በዱር በገደል ሲያስቸግሯት የአርበኞቹን ቤተሰቦች ማሰቃየት ጀመረች። እዚህ ታች አሁን አጤ ብልጣሶር ተማሪ ቤት የተባለው ውስጥ የግንብ እስር ቤት ሰርታ ሰውን ሁሉ እየሰበሰበች ማጎር፣ ጠቁሙ እያለች መግረፍ፣ መስቀል ጀመረች። እስካሁን ያ እስር ቤት ተማሪ ቤቱ ውስጥ አለ
ሲሉ ሰምቻለሁ። አጼ ብልጣሶር አንደኛ ደረጃ ትምህርት ቤት ማለት እንግዲህ የኛ ትምህርት ቤት ነው። ያቺ አስተማሪ ታዲያ አሰልፋ የወሰደችን ወደዚያ ክፍል ነበር። ውስጡ በጠራራ ፀሐይ እንኳን የሚያንዘፈዝፍ ብርድ ያለበት ሰፊ አዳራሽ የንብረት ማስቀመጫ ሆኖ በመክረሙና ተጸድቶ ባለማወቁ እምክ እምክ የሚሸትና በአቧራ የተሸፈነ ነበር። ግማሽ የሚሆነው የአዳራሹ ክፍል ተማሪዎች ከወረቀት፣ ከካርቶን፣ ከጣውላና ከብዙ አይነት ቁሳቁስ በሰሯቸው የእንስሳትና ሰው ቅርጻ ቅርጾች፣ በተሰባበሩ ወንበሮች፣ በተከመሩ አሮጌ መጻሕፍትና ገና ባልተከፈቱ ብዙ ካርቶኖች፣ ጠመኔዎች የተሞላ ነበር። እንግዲህ በመጀመሪያ ክፍለ ጊዜ ስሟን እንኳን በወጉ ሳታስተዋውቀን በዚያ ቅዝዝ ባለ ድምፅ
ይሄንን አዳራሽ አጽዱ
አለችን። ከዚያን ቀን ጀምሮ ያን ክፍል እኔም መሐሪም ማየት ራሱ ያንገሸግሸን ነበር። ከስንት ዓመት በኋላ ትምህርት ቤቱ ሙሉ ለሙሉ ፈርሶ ሲታደስ ያ የድንጋይ ክፍል ቅርስ ነው ተብሎ እንዳለ ነበር የተተወው። በኋላ እኔና መሐሪ 12ኛ ክፍል እንደጨረስን ሮሃን በመሃላችን አድርገን በሩ ላይ ፎቶ ተነስተናል። እሷ
እንዳካበዳችሁት አይደለም፣ ያምራል
አለች። ተያይተን በሳቅ ፈረስን። የዚች አስተማሪ ሌላው አስገራሚ ሥራ አንድ ቀን ከቀንም ቀን ቅዳሜ ቀን ጠዋት ትምህርታዊ ጉብኝት እናደርጋለን ብላ ጠራችን።
ቅዳሜን በሚያክል ቀን ትምህርት ቤት መጠራታችን ሳያንስ ልታስጎበኘን የወሰደችን ቦታ ይኸው ሩብ ክፍለ ዘመን ሊሆነው ተቃርቦ እንኳን ትዝ ሲለኝ ይዘገንነኛል። ያው እንግዲህ እሷ እንደምትለውና የድሮ እጅ ሥራ ደብተሬ የመጀመሪያ ገጽ ላይ ጽፌው እንደተገኘው የእጅ ሥራ ትምህርት መሠረታዊ ዓላማው የተማሪዎችን የፈጠራ ክህሎትና የአምራችነት ፍላጎት ከፍ በማድረግ አምራች ዜጋ ማፍራት ነው። ይህን ክህሎት ያዳበሩና ለእኛ አርአያ ሊሆኑን የሚችሉ የእጅ ሥራ ጥበባት ባለሙያዎች ወደሚገኙበት ቦታ ነበር ለጉብኝት የወሰደችን። የከተማው ማረሚያ ቤት ከጣሊያን እስር ቤት ወደ አበሻ እስር ቤት። የማረሚያ ቤቱ የግንብ አጥር የተሰራበት ድንጋይ የትምህርት ቤታችን የእጅ ሥራ ክፍል ከተሰራበት ጋር ተመሳሳይ ነው። ድንጋዩ ብቻ ሳይሆን አሰካኩም አንድ አይነት ነበር። ወይ ይህንንም ጣሊያን ሰርቶታል፣ አሊያም ከጣሊያን እግር ስር ቁጭ ብለው የተማሩ የሀበሻ መሐንዲሶች አንጸውታል። መቼም ደግ ደጉን መማር ባንዳነት አያስብል። የማማው ከፍታ ደመናውን ሰንጥቆ የገባ ነበር የሚመስለው። ከብዙ ፍተሻ በኋላ ከባዱ ተንሸራታች የብረት በር በሁለት መሳሪያ በታጠቁ ወታደሮች እየተገፋና ሲጢጢጢጢጢ እያለ ሲከፈት የሚያለቅስ ይመስል ነበር። በበሩ መንሸራተቻ የብረት ሐዲድ ላይ የተደፈደፈው የጆሮ ኩክ የመሰለ ግራሶ እንደ እምባ ግራ ቀኝ ቀልጦ ይፈሳል። ወደ ግቢው በሰልፍ ስንገባ በሕይወቴ ይኖራል ብዬ የማላስበው ዓለም ፊት ለፊት የተጋረጠ፣ መጨረሻቸው የማይታይ በጣም ብዙ አሮጌ የቆርቆሮ ቤቶች ከስንትና ስንት ዓመታት በፊት ፋሽናቸው ነፍሶበት ወደ ቅርስነት የሚያዘግሙ የተረሱ በድሮ ፎቶዎች ላይ ብቻ የማውቃቸው ልብሶች የለበሱ ታራሚዎች ግቢውን ሞልተውታል። አንዳንዶቹ አቧራው እንደ ደመና የሚነሳ ሜዳ ላይ እየተጯጯሁ መረብ ኳስ ይጫወታሉ። ግቢው ራሱ ይሄ ነው የማይባል የተለየ ሽታ ነበረው። ለምንም ነገር ግድ የሌላቸው የሚመስሉ ታራሚዎች በቸልታ ያዩናል። ደግሞ ለክፋቱ ገና በሩ ላይ እንደደረስን የአእምሮ ሕመምተኛ የሆነ ታራሚ ፊት ለፊታችን ገጠመን። ልብሱ እላዩ ላይ አልቋል። በባዶ እግሩ ነበር። ልጋጉ ይዝረበረባል። እግርና እጁ የታሰረበትን ከባድ ሰንሰለት እያቅለጨለጨ ሳያቋርጥ ቻው ቻው ቻው፣ መውጣት የለም፣ ቻው ቻው ቻው፣ በቃ ገባችሁ፣ መውጣት የለም ይለናል። ያ ድምፅ እስከ ዛሬ ጆሮዬ ላይ አለ። እንደ ተሰለፍን በእስረኞች መሃል አልፈን የዕደ ጥበብ ክፍል ወደሚባለው ትልቅ የቆርቆሮ አዳራሽ ተወሰደን። ወደ ውስጥ ስንገባ ብዙ የሽመና ሥራ የሚሰሩ ታራሚዎች እግራቸውን ጉድጓድ ውስጥ ቀብረው ነጠላ ጋቢ ይሰራሉ። አንዳንዶቹ ረዣዥም የክር ድር እዚያና እዚህ ግድግዳ ላይ በተሰኩ ሚስማሮች ላይ ያደራሉ። ግርግሩ ለጉድ ነው። ጫጫታው ይጨንቃል። አስተማሪያችን ሰብሰብ አደረገችንና
ወደሚሰሩ ሰዎች እየሄዳችሁ ምን እንደሚሰሩ፣ እንዴት እንደሚሰሩ፣ የመስሪያ መሳሪያዎቻቸውን ስም ምን እንደሚባል እየጠየቃችሁ ማስታወሻ ያዙ
አለችን። ግራ እንደገባን እኔና መሐሪ ወደ አንዱ ጸጉሩን ወደ ተላጨ ሸማኔ ጠጋ ብለን ከግራ ወደ ቀኝ ከቀኝ ወደ ግራ የሚወረውራትን ውስጡ የሚተረተር ነጭ ክር ያለባትን መወርወሪያ ስንመለከት ሸማኔው ድንገት በዜማ
ተማሪ ውሻ ቀባሪ ውሻ ሲቀብር አነቀው ነብር
አለና ልክ እንደ ነብር ጥፍር ጣቱን በቀልድ አንጨፍሮ ሲቃጣን ደንግጠን ወደ ኋላ ስናፈገፍግ ሌሎቹ በሳቅ አውካኩ።
ወይ የዘንድሮ ተማሪ ቤት! እንዲያው አሁን ምን ሊያስተምሩ እዚህ ሲኦል አመጧችሁ?
አለን ለራሱ በሚመስል አነጋገር። ትኩስ እተላጨው ሞላላ አናቱ ላይ አልፎ አልፎ ቋቁቻና ጠባሳ ነገር አለው። ለምንድን ነው የታሰርከው? አልኩት ድንገት። ያልጠበቀው ጥያቄ ስለሆነ የገረመው ይመስል አንዴ እኛን አንዴ ጓደኞቹን ተመለከተና ከትከት ብሎ ስቆ
ኧረ ጋዜጠኛ ነው የላኩብን ጃል
ብሎ ሳቀ።
ምን አሉ?
አለ አንደኛው።
ለምን ታሰርክ ይለኛል።
ከጎኑ ያለ ሌላ ታራሚ ጮክ ብሎ
ሚስቱን ገሎ ነው
አለ። አሁንም አውካኩ።
ለምን
አለው መሐሪ ደንግጦ ፊቱ ጭው ብሎ ነበር።
ለሌላ ሰጥታበት።
ያው የመጀመሪያው ሰውዬ ነበር። ሳቃቸው መቆም አልቻለም። እየተቀባበሉ አውካኩ።
በተኛችበት ጨፍጭፎ።
ሳቃቸው ያስፈራ ነበር። ሰውየው ግን ድንገት ኮስተር ብሎ
ልጅ ናችሁ፣ ሸማ ሸማውን አይታችሁ ሂዱ
አለና ወደ ሽመናው ተመለሰ። መወርወሪያውን ሲወረውር ተስፈንጥራ ወደቀችበት። የተቆጣ ይመስል ነበር። ቀስ ብለን ወደ ሌሎቹ አለፍን። በዕደ ጥበቡ አዳራሽ ውስጥ ሽመና፣ ጣውላ ሥራ፣ ሰሌን፣ የተለያዩ ጥልፎች የሚሰሩ ታራሚዎችን ስናይ ቆይተን ስንወጣ የሚጨስ ትኩስ ክክ ወጥ የተሞላ ትልቅና የተትረከረከ የብረት ባልዲ በማንጠልጠሊያው በኩል ረዥም እንጨት አስገብተው ግራና ቀኝ ለሁለት የተሸከሙ ሰዎች ባጠገባችን አለፉ። አካባቢው ወጥ ወጥ ሸተተ። ወዲያው ቀጭን ለጆሮ የሚቀፍ የብረት ደውል ተደውሎ ምሳ ምሳ እያሉ ታራሚዎቹ ሲተረማመሱ እኛም እንዳመጣጣችን በሰልፍ ወጣን። ትልቁ የብረት በር እያለቀሰ ሲዘጋ ሁሉም ነገር ከኋላችን ዝም አለ። እጅ ስራም የእጅ ስራ ትምህርትም እስር ቤትም አስጠልቶን ቀረ። እጅ ስራ የተማረ ሰው ሲያድግ የሚታሰር ይመስለኝ ነበር። ከጉብኝቱ በኋላ በነበረን የእጅ ስራ ክፍለ ጊዜ ስለ ጉብኝቱ ጥያቄ ካላችሁ ጠይቁ በተባልነው መሰረት መሐሪ ቀድሞ እጁን አወጣና
Teacher፣ እስረኞቹ ግን ለምን በሌሊት አያመልጡም?
ብሎ ጠየቀ። Teacher ምንም ምንም ሳትናገር ቁማ መሐሪን ስታየው ቆየች። እናም ረጋ ባለ ድምፅ እንዲህ አለች።
ሌላ ጥያቄ ያለው?
ይሄ ሁሉ ነገር ሳያንሰን አስተማሪያችን ስሩ እያለች የምታዘን ነገር ሁሉ ያበሳጨን ነበር። እኔና መሐሪ አንድ ቀን የምታዘውን ሰርተን አናውቅም። ከሙቅና ከወረቀት ሳህን ስሩ አለችን። ድፍን የክፍሉ ልጅ የወረቀት ሳህኑን 7 ቀን ያደረ ደረቅ ቂጣ አስመስሎ ሲመጣ ደግሞ ሽታው ሲያስጠላ ሁለታችን ብቻ ባዶ እጃችንን ቁልጭ ቁልጭ እያልን ተገኘን። ከ20 0 ሰጠችን። ከ20 0ም ከ20ውም 20ም ስትሰጠን ፊቷ ላይ ምንም የተለየ ስሜት አይነበብም ነበር። የመሐሪ እናት ማሚ ስለ ሙቁ ስንነግራት ፈገግ ብላ
መስራት ነበረባችሁ
አለችን። ተባብረን ልናሳምናት ሞከርን።
እንዴ ማሚ፣ ስንት ሕዝብ በሚራብበት ሀገር በእርዳታ የሚገኝ ስንዴ ለእጅ ስራ እያልን።
ትክ ብላ አየችንና
ወሬኞች
ብላ ወደ ስራዋ ሄደች። ፊቷ ላይ ግን ፈገግታ ነበር። ማሚ ሁልጊዜ ከኛ ጋር ስታወራ ፊቷ ላይ ወይ ለይቶለት የማይፈነዳ አሊያም ለይቶለት የማይከስም ልክ እንደ ጠዋት ጤዛ የተንጠለጠለ ውብ ፈገግታ ነበር። ፈገግታዋ ሁልጊዜ አይኗ ላይ ነበር፣ ከአንድ ቀን በስተቀር። ከማረሚያ ቤት ጉብኝታችን የተመለስን ቀን ማሚ ጋር ስላየነው ነገር ስናወራ መሐሪ ያለወትሮው ዝም ብሎ እኔ ነበርኩ የባጤ ቆጡን የማወራው። ማሚ በጣቷ ጉንጩን ነካ እያደረገች
ምን ነው ለምቦጭህን ጣልክ
ስትለው ነበር። ዝም ማለቱ ትዝ ያለኝ እንዳቀረቀረ ሹክሹክታ በሚመስል ድምፅ
ሚስቱን የገደለ ሰው እያየን እዚያ ታስሯል
አላት። ማሚ ኮስተር ብላ አለች። እኔ ነበርኩ ወሬውን የጨረስኩት። ስለ ሰውየው ነገርኳት። በተለይ ስለ ራሱ ሞላላነትና ስለ መላጣው፣ ስለ ሚስቱም ጉዳይ። ማሚ መሐሪን ድንገት ወደ ራሷ ሳብ አድርጋ አቀፈችው፣ አጥብቃ አቀፈችው። እሱም ታፋዋን አቅፎ ቀሚሷ ውስጥ ተሸጎጠ እና እንዲህ አለች።
ሕፃን ስለሆናችሁ እየቀለደባችሁ ነው።
ግን እንደዛም እያለች ማሚ አይኖቿ በእንባ ተሞልተው ከንፈሯ ይንቀጠቀጥ ነበር። መሐሪን ትንሽ ገፋ አደረገችውና አፏን በመዳፏ አፍና ወደ ውስጥ እየተጣደፈች ገባች ወደ መኝታ ቤቷ። ሌላኛው ጠላታችን የሙዚቃ ትምህርት ነበር። ሙዚቃ አስተማሪያችን ከዓመት በፊት የትምህርት ቤታችን ሜዳ የሚጠበው ስፖርት አስተማሪ ነበር። የመኪና አደጋ ደርሶበት ግራ እግሩ በከባድ ጀሶ ተጠቅልሎ በአንድ የብረት ምርኩዝ እየታገዘ መሄድ ከጀመረ በኋላ ነው የሙዚቃ አስተማሪ የሆነው። ድፍን መንፈቅ ዓመቱን ውጪ ሜዳ ላይ እያስወጣ ተጫወቱ ይለንና አንዲት ዛፍ ስር ተቀምጦ ጥርሱን በቀጭን የወይራ እንጨት እየፋቀ ያየናል። የፈተና ቀን ሲደርስ ግን
በየተራ ተማሪ ፊት እየወጣችሁ ዝፈኑ፣ 50 ማርክ አለው
አለን። እዚች አገር እንኳን እኛ ዘፋኙ ራሱ 50 ማርክ አያገኝም እያልን አላገጥን። እኔና መሐሪ ብንደረግ ብንሰራ አንዘፍንም አልን።
ዝፈኑ ስትባሉ ማልቀስ ከፈለጋችሁ ጥሩ
ብሎ ከ50ው 0 አከናነበን። በኋላ ጎበዝ ተማሪዎች ናቸው፣ እባክህ በሌላም መንገድ ቢሆን ፈትናቸው ተብሎ በስም ጠሪያችን አማላጅነት ተለምኖና አዝኖልን፣ እኔ ግን ስጠረጥር ጎበዝ ነን በሚል ትዕቢት ተወጥረው የሙዚቃ ክፍለ ጊዜ እንደናቁ አስተነፍሳቸዋለሁ በሚል ቂም በቀል እያንዳንዱ ጥያቄ 10 ነጥብ ያለው የቃል ፈተና ፈተነን። አንደኛ፣ በገና ስንት ክር አለው? ባስብ ባስብ አልመጣልህ አለኝ። መቼም መንፈሳዊ ነገር ላይ 7 ቁጥር አይጠፋም ብዬ 7 አልኩ። ፊቱ ላይ የነበረው ቁጣ በሆዱ ለሰባት ይቆራርጥህ የሚል አስመስሎት ነበር። ከፈተናው በኋላ እልህ ይዞን ሰፈራችን ወዳለው መድኃኔዓለም ቤተክርስቲያን መዝሙር ቤት ሄደን። መዝሙር ቤቱ በር ላይ ተቀምጦ ያገኘነውን ዘበኛ በገና ስንት ክር አለው ስንለው
እኔ አላቅም፣ መሪጌታ ሲመጡ ጠይቁ
ብሎ በቆምንበት ረሳን። በገናው እኮ ከኋላው ነበር። እሺ እንቁጠረው ስንል መሪጌታ ካልፈቀዱ አይቻልም ብሎ ጠመመ። በዚያው ረሳነው። ሁለተኛ፣ እምቢልታ ከምን ይሰራል? እምቢልታ ራሱ ምን እንደሆነ አላውቅም። እምቢልታ ማለት ብሎ በሚነጫነጭ ድምፅ በሰፊው አብራራለን።
ያውም ያልጠየቀውን ነጋሪት ሁሉ ጨምሮ። የሆነ ሆኖ አልመለስከውም ከሚል መደምደሚያ ጋር ስለ እምቢልታና ነጋሪት የዚያን ቀን አወቅኩ። ሶስተኛ፣ አራቱ የኢትዮጵያ የሙዚቃ ቅኝቶች ምን ምን ናቸው? ትዝታ ብዬ ጀመርኩ። ሌሎቹን ማወቅ አልቻልኩም። መምህሩ በእስክርቢቶው ጫፍ ጠረጴዛውን ሲጠቀጥቅ ቆየና ትክ ብሎ እየተመለከተኝ፣
ሌላው ይቅር፣ ሰው እንዴት አምባሰል ይጠፋዋል? እንዴት ባቲ ይጠፋዋል? አላየንም ጎበዝ ተማሪ
አለና ወደ ቀጣይ ጥያቄ አለፈ። አራተኛ፣ ሶስት የክር የሙዚቃ መሳሪያዎችን ጥቀስ።
ይህ ሰውዬ የሙዚቃ አስተማሪ ነው ወይስ የዳንቴል ስራ? ክር ክር ብሎ ሊሞት ነው እንዴ?
እያልኩ በውስጤ ክራር፣ በገና፣ ጊታር። ተመስገን አለ። አነጋገሩ ያበሳጭ ነበር። በጣም ያበሳጨኝና ሰውየው ነገር መፈለጉ የገባኝ ከዚህ ሁሉ ጥያቄ በኋላ ወደ መጀመሪያው ነገር ሲመለስ ነበር።
የምታውቀውን የአንድ ዘፈን አዝማች በዜማ አንጎራጉር።
አስተማሪ አይጥመድ። ከዛም ብሶቱን ተነፈሳት።
ስማ፣ ጎበዝ ሆነህ ናሳ ብትቀጠር፣ ጨረቃ ማርስ ብትረግጥ ካለ ባህሪ ዋጋ የለውም። ዋናው ትህትና ነው። ይቺ ሀገር ገና ከጥንት ከአክሱምና ከዛጉዌ ዘመን ጀምሮ ስንት ሊቃውንት ስንት ጠቢባን ነበሯት አሏትም። አዋቂ ነጥፎባት አያውቅም። ትህትና ነው ዋናው፣ ትህትና። እኔ ተፈሪ 23 ዓመት ሳስተምር ማንም እገሌን ፈትን እገሌን ፈተና ቀይርለት ብሎኝ አያውቅም
ብሎ ግማሽ ዛቻ ግማሽ ፉከራ የቀላቀለ ረዥም ምክር ከመከረኝ በኋላ መሐሪን ጠራው። መሐሪም የኔው ዕጣ ነበር ያጋጠመው። በሕይወት ዘመኔ ለመጀመሪያ ጊዜ ከ100 23 ያመጣሁበት ትምህርት ሆነ። የሚገርመው ነገር መሐሪ ከ100 35 ማምጣቱ ነበር።
እንዴት 35 ሰጠ?
ብለው
ዘፈንኩ
አለኝ። ከምር ነው?
ታዲያ ጋሽ ዝናቡ እኔንም ማሚቴንም ከሚገለን ብዘፍን አይሻልም?
ከዚያን ቀን ጀምሮ ለስንት ዓመት እኔም ፍቅረኛው ሮሃም ምን እንደዘፈነ እንዲነግረን ብንጠይቀው ብንለምነው ሚስጥር ነው ብሎ ሳይነግረን ቀረ። ባህሪው እንደዚህ ነው። አንድ ቀን ሚስጥር ነው ካለ ለምን አይገድሉትም ትንፍሽም አይልም። በእነዚህ ይዞ ሟች ትምህርቶች ምክንያት እኔና መሐሪ ተያይዘን ገደል ገባን። መብረቅ የወደቀብን ያህል ነበር የደነገጥነው። ቀድሞ እንዴት እንዳልታየን አልገባኝም። እኔ እንኳን አራተኛ 44ኛ ብወጣ
እሰይ ዋናው ጤና
የምትል እናት
አብርሃም ስትመለስ ታሳየኛለህ፣ እስቲ ሂድና ዕቁብ ከፍለና
በሚል አባት ተባርኬያለሁ። ለመሐሪ ነበር ሁለታችንም የደነገጥነው። እንዲያውም ያንን ካርድ ይዘን ስንመለስ እንደ ፍጥርጥርህ ብየው ወደ ቤቴ ልሄድ ነበር። መሐሪ ግን በቁጣ ቦግ ብሎ
እኔን አጋፍጠኝ ልትሄድ ነው እንዴ? አታስብም
ሲለኝ አሳዝኖኝ አብሬው መብረቅ ልመታ እግርና እግሬ በፍርሃት እየተጋጨ ወደነ መሐሪ ግቢ ዘለቅን። ያ በሰላሙ ቀን እንደ እብድ ስንቦርቅበት የሚጠበን ግቢ ፈንጂ የተቀበረበት የጦር ሜዳ የሆነ ይመስል በጥንቃቄ ፊትና ኋላ ሆነን እየተራመድን ወደ ዋናው ቤት ተጠጋን። ገና በረንዳው ላይ ስንደርስ ነበር ጋሽ ዝናቡ የሚወዛወዝ ወንበሩ ላይ ተደላድሎ
እሺ ጎረምሶች
በሚል አስፈሪ ድምፁ የተቀበለን። እኔና መሐሪ ተያየን። እንዴት በዚህ ሰዓት ጋሽ ዝናቡ በረንዳ ላይ ተገኘ? ገና ከቀኑ 5 ሰዓት አካባቢ ነበር። ጋሼ ብዙ ጊዜ ስራ ከሌለው ከምሳ ሰዓት በኋላ ነበር በረንዳ ላይ ተቀምጦ የሚያሳልፈው።
የተቀመጠበት ወንበር ደጋን በመሳሰሉ ግማሽ ክብ እግሮቹ ወደፊትና ወደ ኋላ በተንቀሳቀሰ ቁጥር በተረት እንደሰማነው ጭራቅ ጥርስ ቀርጨጭ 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 የሚል ድምፅ ያወጣል። መሐሪ ካርዱ ከእጁ አምልጦት ወደቀ። ጋሽ ዝናቡ ወንበሩን ማወዛወዙን አቆመና እጁን ወደፊት ዘርግቶ
እስቲ አምጣው
አለ። አይኑን በወደቀው ካርድ ላይ ተክሎ መሐሪ መንቀሳቀስ ስላልቻለ እኔ ያለ የሌለ ድፍረቴን አሰባስቤ ካርዱን አነሳሁና ደረጃውን ወጥቼ ሰጠሁት። ካርዱን አሰጣጤ ለሆነ ተናካሽ እንስሳ ስጋ እንደሚወረውር ሰው በጥንቃቄ ነበር፣ ከነ እጄ እንዳይወስደው። ከዘላለም የረዘመ ለሚመስል ጊዜ ካርዱን ሲመረምር ቆይቶ በረጅሙ ብሎ አቃሰተ።
እና እዚህ መርዶ ላይ የሚፈርም አባት አለኝ ብላ አንከርፍፈ መጣህ እ
ብሎ በሚያስደነግጥ ፍጥነት ምንጥቅ ብሎ ሲነሳ ሁለታችንም ወደ ኋላ ሸሸታልን። ጋሼ ተነስቶ ሲሄድ ተቀምጦበት የነበረው ወንበር ከዚህ ጉድ ሮጦ ማምለጥ ፈልጎ አቅም ያነሰው ይመስል ባለበት ሆኖ ወደ ኋላና ወደፊት ተራወጠ። ወንበሩ ላይ የነበረው በፈዛዛ ቀይ ጨርቅ ከረጢት የተቋጠረው የስፖንጅ ድልዳል ተንሸራቶ መሬት ላይ ወደቀ። መሐሪ በድንጋጤ የተሰነዘረበትን ቡጢ እንደሚከላከል ቦክሰኛ ፊቱን በቀጫጫ ክንዶቹ መሃል ቀብሮ ነበር ወደ ኋላው የሸሸው። ያቺ አቋቋሙ እስካሁን እንደ ፎቶ ቁልጭ ብላ ትታየኛለች። ሸሽቶ ደግሞ ከኔ ኋላ ነበር የተደበቀው። ጋሼ እቆምንበት ትቶን ወደ ውስጥ ሲገባ እንኳን መሐሪ አላየውም። ነገሩ ጸጥ ሲልበትና የጠበቀው ኩርኩም ሲዘገይ ቀስ ብሎ ከክንዶቹ መሃል ቀና አለ። የጋሼን አለመኖር ሲያይ ድንገት
ማሜን ገደላት
ብሎ ወደ ውስጥ ሮጠ። እኔ ባለሁበት አንዴ የግቢውን በር፣ አንዴ አባትና ልጅ ተከታትለው የገቡበትን የቤቱን ዋና በር እየተመለከትኩ እንደቆምኩ ከውስጥ የሆነ ከባድ ዕቃ ሲወድቅና ሲሰባበር ሰማው። ምን እንደገፋኝ እንጃ በሩጫ ተከትያቸው ገባው። ደመነፍሴ ጓደኛህን ታደግ ብሎ ገፍቶኝ እንደሆን እንጃ ከዋናው ቤት ጋር ተያይዞ ወደ ተሰራው ኩሽና በሚወስደው በር ላይ ተቀምጦ የነበረው ተደራራቢ የአበባ ማስቀመጫ ወለሉ ላይ ወድቆ ብትንትኑ ወጥቷል። ጋሽ ዝናቡ ኩሽናው ውስጥ ገብቶ በዚያ ነጋሪትና እምቢልታ ቢጨመርበት የክተት ጥሪን በሚያስንቅ ድምፁ ማሚ ላይ ያንባርቅባታል።
ለስሙ ሴት ነሽ፣ እናት ነሽ። እዚህ ተጎልተሽ እየዋልሽ አንድ ልጅ እንኳን አንድ ልጅ መቆጣጠር ያቃተሽ፣ ዳሩ በልደትና ሰርግ ሰበብ ማን እየተኳኳለልሽ እግሩን እያነሳ ይዙርልሽ። አራተኛ አራተኛ ምን ማለት ነው ይሄ? ዳሩ አራተኛ ይሁን 14ኛ አይገባሽ አንቺ። አራተኛ።
ማሚ ምን መዓት ወረደብኝ ብላ ነው መሰል ድምጿ አይሰማም። ለነገሩ እንኳንስ እንዲህ አይነት ውርጅብኝ ፊት ቁማ መመላለስ ቀርቶ በሰላሙም ቀን ንግግሯ የተቆጠረ ነው። መሐሪ አባቱን ያረጋጋ መስሎት እንዲህ ሲል ሰማሁት።
ጋሼ አብረሽ እኮ አምስተኛ ነው የወጣው።
ወደ ኋላዬ ልሮጥ ነበር። ምን ነካው? እንዴት በዚህ እሳት ውስጥ ስሜን ያነሳል እያልኩ ሳስብ፣
ኧረ ይሄ ነው excuse ህ፣ በማህበር ነው የሞት ነው በለኛ። ደሞ አብረሽ ይባልልኛል። ግም ለግም አብረህ አዝግም ምድረ ድኩማን።
ጧ ጥፊ መሆን አለበት። እቆምኩበት ሆኜ ጉንጬ ሲግል ተሰማኝ። ስለዛች ጧ ከዚያ በኋላ ሁለታችንም አንስተን አናውቅም።
አትምታው፣ ልጄን አትምታው። ጆሮውን ልታደነቁሮ ነው እንዴ?
ከዚያም በፊት ሆነ ከዚያም በኋላ ሰምቼው የማላውቀው የማሚ ቁጡ ድምፅ አንባረቀ።
እጅን ይወዳል ዝናቡ። ለኔ ነው ቢላዋ ያነሳሽው እኮ ለኔ ግደዩና ነይ አብረን እንኑር አለሽ። ታዲያ መርዝ አይሻልሽም እ?
እንደፈለክ በል ብቻ ልጄን ትነካውና ውርድ ከራሴ። እስቲ አሁን ምን አለ አብሮት ከሚያጠናው ጓደኛ ጋር ትምህርት ከበዳቸው። እሱ ብቻ አይደለም ይሄ ያስመታል። ደግሞም ወደ 6 አልፈዋል። በቃ
ከአንቺም ብሎ ማብራሪያ ሰጪ። በዚህ የሞተው ውጤት ከ5 ወደ 6 ወድቀዋል ነው የሚባለው። ማለፍ ሁሉ ስኬት አይደለም ከገባሽ። እንዲያውም አብርሃም የሚባል ከአንተ የባሰ እንቅልፋም ሁለተኛ እዚች ቤት ድርሽ ይልና
እንጂ አልበዛም
አለች ማሚ።
በዛ እንዴ! እንዴት ለልጅሽ ውድቀት ጠበቃ ትሆኛለሽ? እንዲያውም አሳይሻለሁ
ብሎ ወደ ሳሎን በቁጣ ሲመለስ እንደ ጨው አምድ ደርቄ በቆምኩበት ተገጣጠምን። በረንዳ ላይ ነው ያለው ብሎ አስቦኝ ሳለ ሳሎን ውስጥ ስላገኘኝ ትንሽ እንደ መደናገር አለውና በዚያው ድምፅ
ስማተ ሁለተኛ እዚህ ቤት አይህና ውርድ ከራሴ ሁለተኛ ሂዳውን።
ወጥቼ ወደ ቤቴ ተፈተለኩ። የእውነት ምርር ያለ ድንጋጤና ሀፍረት ተሰምቶኝ ነበር። እቤቴ እስክደርስ አልቆምኩም። እቤታችን በር ላይ ስደርስ የከሰል ምድጃ ላይ የተቀጣጠለ እሳት ይዛ ከቤት የምትወጣ እናቴ ጋር ልጋጭ ለትንሽ ተረፍኩ።
ምን እያባረረ ነው
ብላ እንደ መሳቅም እንደ መደንገጥም አለች። ሁልጊዜ ሳኮርፍ የምመናቀረው ነገር እንደሷ አባባል ያስቃታል። ለእናቴ የሆነውን ነገር አልነገርኳትም። ጥያቄዋ ሲበዛብኝ ካርዴን ሰጥቻት አምስተኛ ወጣሁ አልኳት። ካርዱ እንዳይቆሽሽ በስራ የቆሸሸ እጇን ልብሷ ላይ ጠራረገችና ተቀብላ አንዴ እንኳን ሳታየው
እና እንኳን አምስተኛ ለምን መጨረሻ አትወጣም? እንዲህ እሳት ውስጥ እስክትማገድ ያመናቅራል እንዴ? ሳመኝ። ና ና፣ ጎበስ ጎበስ
እያለች ካርዱን ጠረጴዛው ላይ አስቀምጣ ራሷ መታ አገላብጣ ሳመችኝ። አባቴ ለምሳ እንደመጣ ፍልቅልቅ እያለች ካርዴን ልክ እንደ ምሳ አቀረበችለትና
አብርሽ አምስተኛ ወጣ
አለችው። አምስት ብሎ በዛው ሌላ ወሬ ቀጠለበት።
እንደው ይሄን የጫማ ሶል በምን ብታጥቢው ነው እንዲህ የቆረፈደው? ያልተላገ እንጨት ላይ ስራመድ የዋልኩ ነው የመሰለኝ። ማታ በቅባት ካላሻሸሽልኝ እግሬ ዋጋም የለው።
አንተ ደግሞ እስቲ ጎበዝ በለው።
አሃ አልኩት እኮ የእኔ ልጅ ባይባልስ አገር ያወቀው አይደል እንዴ? ማን ነው ስሙ ይሄ የኛ ዕቁብ ሰብሳቢ ልጅ? ዘንድሮም ወደቀ መሰል። እዚያ ቦኖ ውሃ ግንብ ስር ተቀምጦ ይነፋረቃል። ትምህርቱ ሲክበደው መቼም ሰው እንዴት አሳምሮ ማልቀስ ያቅተዋል?
አባባ በቃ እንዲህ ነው፣ በራሱ ዓለም የሚኖር። የጋሽ ዝናቡ ነገር እንዲቹ ሲያብሰለስለኝ ዋለ። ወደ ማታ ላይ ከምሽቱ 1 ሰዓት አካባቢ ታዲያ የቤታችን በር ተንኳኳ። ጋሽ ዝናቡ ነበር። በጓሮ በር ወጥቼ ልሮጥ ሳስብ በተረጋጋ ድምፁ ከእናቴ ጋር ሰላምታ ሲለዋወጡ ስሰማ ተረጋጋው። እናቴ እንዲገባ ትለምነዋለች። ረጋ ብሎ ወደ ቤት ገባ። ቡኒ የሱፍ ካፖርቱን እስከ አንገቱ ቆልፎ ለብሷል። ጥቁር ቴክሳስ ባርኔጣውን በእጁ እያፍተለተለ ቤታችን መሃል ላይ ቆመ። ረዥም ነው።
አንገቴን ሳቀረቅር ተወልውሎ ከሚያብረቀርቅ ጥቁር ቆዳ ጫማው ጋር ተፋጠጥኩ።
ተቀመጥ ጋሽ ዝናቡ፣ ምን ነው ከመሸ? በሰላም?
ሰላም ነው፣ ሰላም ነው፣ አትጨነቂ። ቀን ለምን ውጤታችሁ ዝቅ አለ ብዬ ልጆቹ ላይ አጓጉል ጮኩባቸው። የኔን ነገር ታውቂው የለም፣ የኔው ስለምዶታል። አብርሃምን አስደነገጥኩት መሰለኝ። ይቅርታ ልጠይቅ ነው የመጣሁት። አማልጅኝ እንግዲህ
አለ። እናቴ ወደ እኔ እያየች
የት አባቱ ደግሞ ለሱ ይቅርታ። አንደኛ የሚወጡ ልጆች አምስተኛ ሲወጡ ላይጮህባቸው ነበር። ታዲያ ሲያርሱ ነው ሲያርሙ፣ ዱላም ሲያንስ ነው። ትንሽማ ቀበጥ ብሎ ተነሳ አንተ ተነስ
አለችኝ። በርግጌ ተነሳውና ወደ ጋሽ ዝናቡ ተራመድኩ።
አብርሽ ለእናንተ ብዬ ነው። ዘላለም አብረናችሁ አንኖር። ይቺ ዓለም ጨካኝ ናት። እንደኛ ሹሩሩ አትላችሁም። ከትምህርት ሌላ ምን እናወርሳችኋለን?
አለኝ በትልቅ መዳፉ ራሴን እያሻሸ። ያ ቀን የሰማሁት ድምፅ በምን ጸበል ቢለዝብ ነው እንዲህ የለሰለሰው? ከምር አሳዘነኝ።
ባይሆን ነገ ክሳለሁ። በሉ ልሂድ፣ እንደው ይዤው እንዳላደር ብዬ ነው
አለ። እናቴ እራት በልቶ እንዲሄድ ብትለምነውም እምቢ ብሎ ሄደ። በሩ ላይ ቆሜ ግዙፍ ሰውነቱ በጨለማው ውስጥ እየደበዘዘ ሄዶ ከዓይኔ ሲሰወር ከበሩ ዞር ስል እናቴ ከኋላዬ ቆማለች። የሆነ ነገር እንድነግራት እየጠበቀች ነበር። ምንም ነገር አልነገርኳትም። ጋሽ ዝናቡን ከልቤ ይቅር ብየው ነበር። ከጠዋቱ ቁጣው ይልቅ ይሄ ይቅርታው በትምህርቴ እንድበረታ ከራሴ ጋር ቃል አስገብቶኝ ነበር። በቀጣዩ ቀን እኔና መሐሪን ወስዶ ለስላሳና ኬክ ጋበዘን። ስንወጣ ኬክ አስጠቅልሎ ለመሐሪ እያቀበለው
ለእናትህ ውሰድላት
አለው። መሐሪ ሮሃን አፈቀርኩ ሲል ቀድሞ በሐሳቤ የመጣው ታዲያ ይኸው የጋሽ ዝናቡ ቁጣ ነበር። አራተኛ መውጣቱ ትልቅ ነገር ሆኖ መላእክትና ሰዎች ሲቧደኑ መሃል ላይ የምትቆም ማሜንና ባለቤቷን ጋሽ ዝናቡን ቢላዋ ያማዘዘ መሐሪ ከአንዲት ሴት ጋር ፍቅር ጀመረ የሚል ወሬ ጋሼ ጆሮ ቢደርስ ማሰቡ ራሱ አስፈርቶኝ ነበር። ቢሆንም ከመሐሪ ጎን ከመቆም ውጪ ምን አባቴ አማራጭ አለኝ? ደግሞ ለክፋቱ ሮሃም ለመሐሪ በፍቅር ክንፍ ብላ ተያይዘው ማበዳቸው። እንዲያውም አንድ ቀን እኛ ቤት ነኝ ብሎ ከሮሃ ጋር ማምሸቱ አስፈርቶኝ በቀጣዩ ቀን
ኧረ አንተ ልጅ ስርዓት ያዝ፣ ጋሼ ቢሰማ
ስለው በቁጣ ቱግ ብሎ
የራሱ ጉዳይ ነው፣ ከፈለገ ቤቱን ለቅቄለት እወጣለሁ
አለኝ። በውስጤ
እሱን እንኳን ያንን ቤት ለቆ ከወጣ የሚወጣው ነፍስ ነው
እያልኩ ዝም አልኩ። መሐሪ ባለችው ትርፍ ሰዓት ሁሉ ከሮሃ ጋር ተያይዘው የት እንደሚሄዱ እንጃ። መጥፋት ሆነ ስራቸው። ሊያመሽ ከፈለገ ብቻ እየተጣደፈ እናንተ ቤት ነኝ ይለኝና ነፍሱን ስቶ ወደ ሮሃ ይበራል። ታዲያ ጋሽ ዝናቡን እየፈራሁም ቢሆን ለጓደኛዬ መሐሪ ግን ልቤ በደስታ ይፈነጥዝ ነበር። ከሮሃ ጋር አብረው ሳያቸው ልጁን እንደ ዳራ አባት ሐሴት አደርጋለሁ። ደግሞ ሲያምሩ ከዓይናቸው የሚረጨው የፍቅር ብርሃን ድምቀቱ። ሰው ፍቅር ለምን ያዘ አይባልም። ሰው ላፈቀረው ሴት ለምን ልብስህን ጣልክ አይባልም። እንዲያው ቀንበር ጠቦኝ እንጂ እንደ ሮሃ በስጋም በነፍስም ሲበዛ ውብ የሆነች ልጅ ያፈቀረ ጓደኛዬን ባለፉበት ሁሉ ከፊታቸው ቀድሜ ያውም እንደ ንጉሥ ሰልፍ ነጋሪትና እንቢልታ አስይዤ ይቺ ምናላት በደንብ በዱ፣ ወፎች ከበላያችሁ ያርግዱ፣ ተማሪዎች በዙሪያችሁ ተኮልኩለው በፍቅራችሁ መልካም መዓዛ ይታወዱ እያልኩ ማወጅ ያምረኛል። ውብ ልጅ ነበረች ሮሃ። ፈረንጅ የመሰለች ይሏታል። ፈረንጅ አትመስልም። ለእኔ ቅላቷ በፈረንጅ ቀለም ላይ ትንሽ ጠይምነት ጠብ ተደርጎበት የተሰራች ለስላሳ ፍካት ነው። ልክ ወተት ላይ ቡና ጠብ እንደሚደረገው ውብ ነበረች። ውብ። በዚያ የውብ ቆዳ መደብ ላይ ምንኛ ዓይንን ተጠበበ የምለው ዓይኗ ሲያርፍብኝ ነው። አፍንጫን እንደምን አድርጎ አሳካው የምለው ከዓይኖቿ ማህል እስከ ላይኛው ከንፈሯ የተዘረጋ ቀጭን የገነት መንገድ አስመስሎ ሲያሰምረው ነው። የታችኛው ከንፈሯ ትንሽ ወደ ታች ወረድ ብሎ ቀበጥ አኩራፊ አስመስሏታል። የደላው ሰውነት አላት። ከረጅም ሉጫ ፀጉሯ ጋር ውብ ነበረች ሮሃ። ለአስረኛ ክፍል ተማሪ ይሄ ሁሉ ውበት አልበዛም እላለሁ አንዳንዴ ባየኋት ቁጥር። ስሙ በተጠራ የዘራፊዎች መንደር ያውም በጨለማ ወርቅ ተሸክማ የምትሄድ ምስኪን ትመስለኛለች። ከመሬት ተነስቼ ሰዎች የሚጎዷት ይመስለኛል። መሐሪ ጋር በፍቅር አበዱ። እኔም ከዚያ ዝናቡ ከሚባል ሰውዬ ዶፍ ላስጥላቸው ራሴን ዣንጥላ አድርጌ ከበላያቸው ዘረጋው። ከዕለታት ግማሽ ቀን ከአሌክስ አብርሃም። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉልጉል፣ እነጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁሉ ቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ፣ መጽሐፉ፣ ኢትዮጵያዊው ጃንደረባ፣
አሻሮ መንጋ፣ ከዕለታት ግማሽ ቀን።
ታላቁ መጽሐፍ መጽሐፍ ቅዱስ።
መልካም ቆይታ እያልን ቻናላችን ላይ ከገቡ በኋላ ምርጫው playlist ላይ ይሁን። Playlist ውስጥ እያንዳንዱን መጽሐፍት ሙሉ ሙሉ ትረካ ያገኛሉና ቸር ይግጠመን።